አውደ ዓመት ነው እንግዲህ፣ ቤት ለምቦሳ ብለን ነው ቤትሽ የመጣ ነው። ደስ ብሎናል።
ግቢ የነበራቸው ሰዎች፣ ቤት የነበራቸው ሰዎች ቤት የላቸውም። የጭንቅ ሰዓት ነው አሁን። እኔ ደግሞ በጭንቅ ሰዓት ነው እግዚአብሔር የደረሰልኝ። እንዲህ ለሚያልፍ ነገር ምን አለ ልጆች ሁለት በሆኑ ኖሮ፣ ከመኩሪያ ሁለት ልጅ በወለድኩ ኖሮ። አስራ ምናምን ዓመት አንድ ቀበሌ ቤት ሽታ ሽንት ቤት ምንም የሌለው ስጡኝ ብዬ 10 ዓመት አልቅሻለሁ። አይ ይሄ አይደለም ብሎ እግዚአብሔር የተሻለውን አድርጓል። ዛሬ ካዙና መድኃኒዓለም እንኳ ሄጄ ተናግሬዋለሁ። ወይ እንደ ሰው አኑረኝ ወይ ውሰደኝ፣ ቤት ኪራይ ክፈሉልኝ የሸገር ኢንፎ ሚዲያ ተከታታዮች ብዬ ነበር። እነሱ ግን ቤት ገዙልኝ። እኔ እዚህ ምድር ላይ እግዚአብሔር አለኝ፣ ልጅ አለ፣ በቃ ሌላ ምንም የለኝም። እኔ እውነታው ምንም ማለት ነው። እኔ በቤተሰቦች በኩልም የሞትኩ ሰው ነኝ። አለቃ እኔም ፋይሌ ዘግቻለሁ። አባቱም ያሳዝኑኛል። ምክንያቱ 17 ዓመት ሙሉ ልጄ በሕይወት አለ ግን የት ነው ያለው እያሉ እያለቀሱ ነው የሚኖሩት። ትሞታለች አትኖርም ተብዬ ልጄ እንኳ ሰዎች ቤተሰቦች የያዙ ሲባሉ ማውራት አልፈልግም፣ ግን ይሁን ጤነኛና በሽተኛ ልጅ አንይዝም ተብዬ አውቃለሁ። ልጄ ድርጅት እስኪገባ ድረስ ከባንክ ሰላም አየላ ነይና ብር ክፈይ፣ የኮንዶሚኒየም ቁጠባ አልከፈልሽም የኔ መሆኑን እያረጋገጥኩ መኝታ ቤት ሁኜ እረሳለሁ ይሄን ክፍሎች ምናምን። ለእኔ ያደረገውን ሁሉም ያድርግ። ዓለም ላይ ለሚያለቅሱ ሁሉ እግዚአብሔር እንባቸውን ያብስ።
የፕሮግራማችን አጋር ስፖንሰር አሚባራ ሪል ስቴት ነው። አሚባራ ሪል ስቴት በመሀል ከተማ ግንባታቸው 70% የተጠናቀቁ የመኖሪያ አፓርትመንቶችን በ10% ቅድመ ክፍያ የግሎ ያድርጉ እያሉት ነው። አሚባራ ሪል ስቴት የፕሮግራማችን አጋር ስፖንሰር ስለሆነ ከልብ እናመሰግናለን።
በከተማው መሀል ጸጥ ባለው መንደር በቤቶ በረንዳ ቡናውን ፉት እያሉ ፍሬንድሺፕ ፓርክን፣ ሳይንስ ሙዚየምን፣ ሸራተን ሆቴልን እንዲሁም አድዋ ሙዚየምን ይቃኛሉ። ልጆቹ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም ጂም ውስጥ ተንቀሳቅሰው በ steam ና sauna bath ሰውነትዎን ፈታ ያደርጋሉ። ታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት በ10% ቅድመ ክፍያ የግልዎ ያድርጉ።
በዓላት ሲመጡ የአውደ ዓመት ድባብ ሰፈሩን ሲያውድ የቤትዎ ደወል ከጮኸ በሮ ከተንኳኳ ስጦታው ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ ወዳጅ ዘመዳቸውን የናፈቁ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን። ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራውታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
ቀጠሮ ነበረን ለአዲስ ዓመት ልዩ ዝግጅታችን ላይ ደስታዬን ላጋራችሁ ብላ ስቱዲዮአችን ስትመጣ እግዚአብሔር ከፈቀደ ለበዓለ ገናው በቤትሽ ቤት ለምቦሳ ብለን አብረን ቆይታ እናደርጋለን ብለን ነበረ።
ለገና እናንተንም
ለምቦሳ ብለን እንመጣለን።
የሸገር ኢንፎ ሚዲያም በቪዲዮ ቤቴ ነው ያሉ ነገሮቹ ከሆኑ ለገና እናንተን ጋብዛለሁ ብያለሁ።
ሁሉም ነገር እግዚአብሔር ፈቀደና በዕለተ ገና በመኖሪያ ቤቷ ተገኝተን ልዩ ቆይታ ልናደርግ ነው። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በተለያየ ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን እንኳን ለ2017 የገና በዓል በሰላም አደረሳችሁ። በዛሬው በበዓል ልዩ ዝግጅታችን ደስታዋን ተጋርተን እንኳን ደስ አለሽ ያልናት ሰላም በመኖሪያ ቤቷ በእናንተ ድጋፍ በእናንተ ጥረት እንግዲህ ወደ ገባችበት ጎጆዋ እዛ ሆነን ነው ቆይታ የምናደርገውና ደስታዋን እየተጋራን እንዴት ነሽ ብለን ልንጨዋወት ነው። በድጋሚ እንኳን አደረሳችሁ እንላለን። እንኳን አደረሰሽ፣ እንኳን ደስ አለሽ ቤት ለምቦሳም ብለናል።
እሺ፣ እንኳን አብሮ አደረሰን። ሁላችሁም የሸገር ኢንፎ ሚዲያ ተከታታዮች ቤተሰቦቼ ስለሆኑ እንኳን ለ2017 ለገና በዓል ለኢየሱስ ክርስቶስ ለልደቱ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ያው እንዳልሽው ነው፣ በቀጠሯችን የተገናኘ ነው እግዚአብሔር ፈቅዶ።
እውነት ነው፣ እግዚአብሔር ይመስገን። ቤት ለምቦሳ ብለን እንመጣለን ብለን ነበረ።
ፈቀደና በቃ ሆነ።
ተመስገን። ትልቅ ነገር ነው። ወፈር አልሽብኝ። ደስታው ነው ምንድን ነው? ጉንጭሽ ሞላ አለ። ያው እኔ ስለማይሽ ነው፣ ተመልካቾች ስለማያዩሽ።
አዎ ያው ቁጭም ስላልኩም ሲቀጥል ደግሞ አርፍ ያለው እውነት ለመናገር በየወሩ ቤት ኪራይ መጣ ምናምን ምናምን አልልም። በእርግጥ የራስ ስለሆነ ነው እንጂ ቤቱ ክፍያ አለበት። አሁንም እየከፈልኩ ነው በየወሩ፣ እዳው አልተዘጋም ቤቱ። ስለዚህ ለዛ ነው እግዚአብሔር ተመሰገነ ይሁን። ለዛ ነው ትንሽ ወፈርኩብሽ።
ደስታው እንዴት ነው? አዲስ ቤት፣ አዲስ አካባቢ፣ ሰፈር፣ ማህበራዊ ህይወት፣ ገናን ደግሞ ይሄ በዓልም የመጀመሪያው በዓል አይደል በዚህ ቤት የምታከብሪው?
አዎ የመጀመሪያ በዓል ነው። ግቢ የነበራቸው ሰዎች፣ ቤት የነበራቸው ሰዎች ቤት የላቸውም። የጭንቅ ሰዓት ነው አሁን። እኔ ደግሞ በጭንቅ ሰዓት ነው እግዚአብሔር የደረሰልኝ። በጣም ይሄ ትናንትና እኔ ብቻዬን ነበር ስጨነቅ የነበረው። አሁን ደግሞ ብዙዎቻችን በጭንቀት ውስጥ ነው ያለ ነው። ትናንት በጣም ብዙ ሰው ባልተቸገረበት ምናምን ሁኔታ እኔ ተቸግሬ እኔ ተገፍቼ ነው እዚህ የደረስኩት። ዛሬ ግን ሁላችን ማናችንም ለማናችንም ማንደርስበት ሰዓት ነው ያለው እና በዚህ በጭንቅ ሰዓት እግዚአብሔር ስለደረሰልኝ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የከበረ ይሁን። እዚህ ቤት ውስጥ ከገባሁ በኋላ እንዲህ ለሚያልፍ ነገር ምን አለ ልጆች ሁለት በሆኑ ኖሮ፣ ከመኩሪያ ሁለት ልጅ በወለድኩ ኖሮ ልጄ ወይ ወንድም ወይ እህት ይኖረው ነበረ። አሁን እኔ ብቻ ነኝ ያለሁት። የሆነ ነገርም ሲያማክረኝ እናቴ እንደዚህ ሆኖ እንደዚህ ተፈጥሮ፣ ጓደኛው ነኝ በመሰረቱ ምንም አይነት ሚስጥር የለም እኔ እና እሱ ጋር ምንም፣ እንደዚህ ብሎ እንደዚህ ተፈጥሮ እንደዚህ ሆኖ ከስምንተኛ ክፍል ጀምሮ ራሱ እንደዚህ ሴቶች እንደዚህ ብለው ይህን ያህል ነው በጣም የምናወራው። እና ልጄ ብቸኛ ነው፣ እኔ ነኝ ያለሁት እዚህ ምድር ላይ። እኔ እንዳለሁትም እግዚአብሔር አውቆ የጅል ጸሎት ጸልዬ ነበር አንድ ጊዜ ተናግሬዋለሁ። ልጄ 20 ዓመት እስከሚሞላው እኔን አትግደለኝ ማለት ትልቅ መስሎኝ ነው። እኔ ልጄ 20 ዓመት እስከሚሞላው የ2 ዓመት ልጅ ሆኖ ነው እኔን አትግደለኝ፣ 20 ዓመት ሲሆን በቃ በራሱ የሚቆም መስሎኝ ነው እኔ እንደዛ ብዬ የጸለይኩት። ግን በቃ እግዚአብሔር አድርጎልኛል። ከ20 ዓመት በላይም ደግሞ ልጄ ወልዶ የልጅ ልጅ እንደማይ ግልጽ ነው። ይሄ ዛሬም ጤናዬ ምናምን ምናምን እያንገዳገደኝ ነው አይደል? በጭራሽ እኔ ልጅ ልጅ አይቼ አርጅቼ ምናምን እንደውም ውይ ጌታ ወይ ምነው እድሜ ተንዘላዘለ፣
ምንድን ነው እንደዚህ ያልሽው?
አይ እውነት እድሜ ተንዘላዘለ ምናምን ብዬ ነው እንደውም የምሞተው። ለምን በቃ እንደዛ ነው የሚሆነው። አሁን እግዚአብሔር እንደዛ ነው።
ልብሽ ሚልሽ ይሄ
አሁን እኔ ወደ እግዚአብሔር የምቀርብባቸውን መንገዶችን እያስተካከልኩ ነው። ለልጄ ብዬ ነው ዓለም ላይ የኖርኩት ሲጀመር። እውነታው ምንም ያለምን ነገር እኔ ከመኩሪያ ውጭ የማውቀው ታሪክ የለም። ስለዚህ ወደ እግዚአብሔር የምቀርብበትን እንዲህ ነው ብዬ አላወራም እንጂ በቃ ወደ እግዚአብሔር ቀርቤ ስጋው ደግሞ ወስጄ ወደ እሱ ቀርቤ መኖር ነው የምፈልገው። ያ ከሆነ ደግሞ እግዚአብሔር እድሜ የማይሰጥበት ምክንያት የለውም። ትናንትናም እኮ ያው ሁሉ ዓመት እድሜ ሰጥቶኛል። በዛ በመከራ እየወደቅኩ እየተነሳሁ የሆነች ትል ታሪክ አውቃለሁ። የምንድን ነው የቅዱስ ያሬድ ነው ምናምን እንደዛ ነው የኔ እንትን በቃ በቃ አሁን በቃ አይደለ ጎዳና ለውጣ ነው ከነ ልጅ ልሞት ነው አይደለ ብዬ አትሞችም ብሎ እኔ እኮ አስራ ምናምን ዓመት አንድ የቀበሌ ቤት ሽታ ሽንት ቤት ምንም የሌለው ስጠኝ ስጡኝ ብዬ 10 ዓመት አልቅሻለሁ። አይ ይሄ አይደለም ብሎ እግዚአብሔር የተሻለውን አድርጓል። ዛሬ እንዳልኩት ነው። ዛሬ ብዙዎች በተጨነቁበት ሰዓት እኔ እግዚአብሔር ይመስገን በጣም አሳርፎኛል እግዚአብሔር። ቀኑ ይሄ ነበረ። አትመጣም ወይ ወደ እኔ ህይወት አትመጣም ወይ? መቼ ነው የምትጎበኘኝ? መቼ ነው የሚበቃው? የቱ ድረስ ነው የምፈተነው? የእውነት የት ድረስ ነው? ምኑ ድረስ ነው ንገረኝና እዚህ ድረስ የምፈተንበትን እውነት በህልሜ ራሱ እንዲነግረኝ ጠብቄ አውቃለሁ። ይሄ በቃ ፈተና የመጨረሻ ምርር ብሎኝ እስከ አዙና መድኃኒዓለም እንኳ ሄጄ ተናግሬዋለሁ። ወይ እንደ ሰው አኑረኝ ወይ ውሰደኝ። እንደ ሰው እየደከምኩ ነው፣ እየለፋው ነው፣ እንደ ሰው መኖር አልቻልኩም። ምክንያቱ ይሄ መሰረት ያለው ነገር ስለሌለኝ በየቦታው መባከንና መንከራተት ነው የሆነው። ስለዚህ ዛሬ ደርሶልኝ እግዚአብሔር መቼ ነው የምትመጣው ብሎ መጧል ወደ እኔ ህይወት፣ በትልቁ ነው የመጣው ወደ እኔ ህይወት። ዛሬ ህመሜን እያዳመጥኩ ነው። ጭራሽ የቱ ጋ ነው የሚያመኝ፣ የቱ ጋ ነው እንደሚያደርገኝ ብዬ እያዳመጥኩ ነው። ይሄ በማን ሆነ? በእግዚአብሔር ነው የሆነው። ስለዚህ
እግዚአብሔር ሰውን ያዘጋጀው ሰውን ያስነሳልሽ።
እንዴ እኔ እኮ ቤት ክራይ ክፈሉልኝ ብዬ ነበር የመጣሁት። ሚዲያውንም አላውቀውም ነበር እንዴት እንደሆነ እውነታው። ይሄ ማለት ምን እንደሚወራ ምን እንደማይወራም አላውቅም ነበረ። ዝም ብዬ የኖርኩትን ያወራሁት እና ቤት ክራይ ክፈሉልኝ የሸገር ኢንፎ ሚዲያ ተከታታዮች ብዬ ነበር። እነሱ ግን ቤት ገዙልኝ። እኔ ቤት ኪራይ እንዲከፍሉልኝ የነበረብኝን ዕዳ የ4 ወር ዕዳ ነበረብኝ የቤት ኪራይ። ምንም አይነት ቤት ውስጥ አልነበረም። የመጨረሻ ሆኖ እዚህ kitchen ውስጥ አንድ ፍሪጅ አለ። ሌላ የስራ ፍሪጅ ነበረኝ። እሱን ሽጬ ነው ምግብ እየበላን የነበረው እና እግዚአብሔር ይመስገን። ሌላው ወደዚህ ቤት ስንገባ ሲኒም ማንኪያም አልገዛውም፣ እቃ ምንም የገዛሁት ነገር የለኝም።
ሲያማር የተቀመጥንበት ሶፋ።
ይሄ የኔ ሶፋ የገና ባህል ቤተሰቦቿ አዲስ ሶፋ ሲገዙ ቃል ገብታልኝ ነበር። እሷ ማህሌት ሲራክ ትባላለች። እሷ ናት ከነ ትራንስፖርቱ አስጭና ከነ ጠረጴዛው የቲቪ የተቀመጠበት ጠረጴዛ እሱን ሶፋ አድርጋ እሷ ናት የላከችልኝ። ከዛ በተረፈ ምንም የገዛ ነው ነገር የለም። ከረከቦት ጀምሮ ስራ ቦታ ድሮ የነበረ ነው። ይሄ ረከቦት ስንት ዓመት ከኔ ጋር ተንከራቷል። ግን ጠንቃቃ ነኝ፣ ንጹህ ነው እንደምታየው እና ምንም የገዛ ነው ነገር የለም። ምንም እግዚአብሔር ይመስገን ሶፋም አልተቸገርኩም። እውነታውም አልገዛበት ሁኔታ ውስጥ ነኝ። አልገዛውም ነበረ ግን ምንም ይሁን በቃ ብዬ ገብቼ ነበረ እና እሷ አስጭና ልካልኛለች። በዚህ አጋጣሚ ደግሞ ስለ ፊልሙ ስለሚጠይቁ የሸገር ኢንፎ ሚዲያ ተከታታዮች ፊልሙን ይሰራል። እሷ እሰራዋለሁ በራሴ፣ እኔና እሷ ተዋውለን ምን ተባብለን በራሴ የወጣውን ወጪ አውጥቶ እኔና አንቺ በምንዋዋልበት መንገድ ተዋውለን አሁን ከ10 ቀን በኋላ ትመጣለች ወደ ኢትዮጵያ እና አንዳንድ ባለሙያዎች አነጋግሬያለሁ። እኔና አንቺ ተዋውለን በምንዋዋልበት መንገድ ፊልሙ ይሰራል ብላኛለች።
ይሄ መቼም ርዕሱ መኩሪያ ነው የሚሆነው።
መኩሪያ እንዲህ ምንም ይሄ ምንም ጥያቄ የለውም። ሁለቴ ሁለቴ ራሱ ቢጻፍ ሶስቴ ቢጻፍ መኩሪያ ነው የሚሆነው። ከመኩሪያ ውጭ ምንም ሊኖር አይችልም። ምንም በቃ ለእኔ መኩሪያ እንግዲህ ኦፕራሲዮን ሊደረግ ቀጠሮ ይዣለሁ። ዳግማዊ ምኒልክ ቀጠሮ ይዣለሁ።
ምን ነው ምን ገጠመሽ?
ከዚህ በፊትም የሚያመኝ ትንሽ ህመም ነበረ። እምብርቴ አካባቢ ላይ ትንሽ አመኝ ነበረ። ግን ጊዜ ሰጥቼ አልታከምኩትም። አሁን ምንድን ነው እነሱ ያሉት ከአንጀት ጋር የተያያዘ ነው። የአንጀትሽ ችግር የደም ዝውውሩን በትክክል እያካሄደ አይደለም። እንደውም እነሱ የክብደቱም እንትን እሱ ነው ከአንጀት ጋር የተያያዘ ነው የመወፈር የራሱ ከሱ ነው ብሏል። አንድ እሱ፣ ሁለተኛ ነገር ደግሞ ነርቭ እያስቸገረኝ ነው። የነርቭ መድኃኒት እየወሰድኩ ነው። ከላይ የሚቀባ ማዘውልኛል። ይሄ ግማሽ ጎኔ ነርቭ በጣም ያስቸግረኛል፣ ያቃጥለኛል፣ ስተኛም ይደነዝዘኛል። ትንሽ በሱም አላረፍኩም።
የት ሄደ ሚኪ?
በከተማው መሀል ጸጥ ባለው መንደር በቤቶ በረንዳ ቡናውን ፉት እያሉ ፍሬንድሺፕ ፓርክን፣ ሳይንስ ሙዚየምን፣ ሸራተን ሆቴልን እንዲሁም አድዋ ሙዚየምን ይቃኛሉ። ልጆቹ ከግቢ ሳይወጡ በጋራ መገልገያ ይዋኛሉ፣ ቴኒስ፣ ባስኬትቦል ይጫወታሉ። እርስዎም ጂም ውስጥ ተንቀሳቅሰው በ steam ና sauna bath ሰውነትዎን ፈታ ያደርጋሉ። ታላቅ የበዓል ቅናሽ 70% የተገነባውን አፓርትመንት በ10% ቅድመ ክፍያ የግልዎ ያድርጉ።
ሚኪ ነጥብ ቆንጆ ነጥብ አምጥቶ ወደ ዩኒቨርሲቲ ሄዷል።
ታዲያ እኮ ደስታ ነው።
አዎ፣ ግን የው እናት አይደለሽ? እውነት ማለት ብዙ ነገር ነው የሚሰማኝ። እሱ ሲሄድ መኩሪያ በኖረ ኖሮ ማለት እውነታው ይሄ ሁሌ በህይወት የማስበው ስለሆነ እሱ መኩሪያ በኖረ ኖሮ ብቸኝነት አይሰማኝም ነበር። ሁለተኛ ልጅ በኖረንም ኖሮ ብዬ ተመኘሁ። በዛ መከራ ውስጥም ሆኜ ዛሬ የተመኘሁት ሁለተኛ ልጅ ቢኖረኝ እንዲህ ብቸኝነቱም አይሰማኝም ነበር። በጣም ከባድ ነው ብቸኝነቱ ራሱ። የእውነት አንድ ቀን ተለያይተን አናውቅም። አንድ ቀን በህይወታችን እንግዲህ አብሮ አደጊ ልጄ ነው እና እሱ ትንሽ ከብዶኛል። እሱ ቅንጦት ነው የሚሆንብኝ፣ ግን እኔ አሁን ትልቁ እያሳስበኝ ያለው ጤናዬ ነው። በጣም በጣም አስቸጋሪ ሁኔታ ውስጥ ነው ያለሁት። እኔ ስወፍር እሱ ትንሽ ቀንሷል። ለምንድን ነው የቀነሰው? እዛ ምግብ አልተስማማው። ያው መድኃኒት ይወስዳል ያውቃሉ የሸገር ኢንፎ ሚዲያ ተከታታዮች። እዛ ነው ምግብ የሚበላው። እኔም ስራ አልጀመርኩም።
እውነት ለመናገር ያለችኝን ቤቱ ሲገዛ እንኳ እጄ ላይ 5,000 ብር እስክትቀር ነው ቤቱ የተገዛ ተናግሬ ያለሁ። ያለችኝን እዚህ ነገር ላይ ነው ያደረግኩት እና ውጭ ላይ እንኳ ሻይ ወጥቶ እንዳይጠጣ ያው ስራ አልጀመርኩም፣ ብር እየላኩለት አይደለም እውነታው። እና ሁሌ የተደዋወልን ቁጥር ምንድን ነው የሚለኝ፣ ጨጓራዬን ያመኛል፣ እራቴን ሳልበላ ገባሁ እና ስለው በቃ መድኃኒት ወሰድኩኝ እኮ እራት ሳይበላ። እሱ በጣም እያሰጋኝ ነው። ለምንድን ነው በኋላ ባደረ ቁጥር ያለው ነገር እንደማንም ሰው ተቋቁሞ ስለማያልፈው እራት ሳይበሉ መድኃኒት መውሰድ ከባድ ነው። ልጄ ደግሞ እውነት ለመናገር እኔ ብዙ ነገሮች ልልፍ እንጂ ምንም አይነት ነገር ሳይደርስበት ነው ያደገው። ይሄ በምቾት በሚባል ሁኔታ እኔ በተቀደደ ነጠላ ጫማ እየሄድኩኝ ያውቃሉ ሸገር ኢንፎ ሚዲያዎች፣ ራዲካል አካዳሚ ነው ልጄን ያስተማርኩት። ስለዚህ የእኔን ችግር ስላላዳመጠ ይችን እንዲሁም 2016ን በጣም ከፍቶ ስለነበር ችግራችን የኔን ችግር ያዳመጠ በዚህ ሁኔታ ነው። ግን ምንም ሆኖ እንዳይሰማው አድርጌ ነጥብ የሚያመጣው የኔን ስሜት ስላላጋራሁት ነው። ልጄ በተረጋጋ ሁኔታ ስለተማረ ነው። በሱ ደስ ይለኛል። እንደዚህ ስለሆንኩ ጠንካራ ስለሆንኩ እኔ ደስ ይለኛል። ግን አሁን እፈራለሁ። እዛ ማንም ስለሌለው በቀን በቀን በባዶ ሆዱ መድኃኒት ልጄ ከወሰደ ምግቡ ካልተስማማው ሁሌ እሱ እንደው ምንድን ነው የሚለኝ እለምደዋለሁ እኔ እንዳልጨነቅ እና ምናምን ሚኪ ስለው እለምደዋለሁ፣ ምንም አልሆንም፣ ተይው እለምደዋለሁ። እና በቪዲዮ ራሱ ሳወራው እንደዚህ ከሳ ምናምን ስለው እባክሽ መስሎሽ ነው እሺ ኪሎ ስለው አዎ በቃ ስፖርት መስራት ትቻለሁ፣ ትምህርቴን ነው የምማረው ምናምን ብሎኛል። ስለዚህ እሱ ነገር ምንድነው አስቤ የነበረው በቃ ይችን ቤት ማረፊያ አግኝቻለሁ፣ የራሴን ስራ ጀምርና እዳይንም እየሰራው ከፍላለሁ፣ ልጄም የጎደለበትን ለኮፒም ለምንም ለምንም ያስፈልጋል። ያው ተማሪ ስትሆኝ ብዙ ነገር አለ፣ ብዙ ነገር ነው ወጪ ያላቸው ሁሉ ነገር ሳሙና ከግሉ ነው፣ ሁሉ ነገር የታወቀ ነገር ነው። ስለዚህ ይነስም ይብዛም እልክለታለሁ ስራ እየሰራው ምናምን ብዬ አስቤ ነበረ። ግን አላቅም ሰይጣን እየተፈታተነኝ ይሁን ምን ይሁን። በዚህ አጋጣሚ ደግሞ የምነግራችሁ ንስሐ ገብቻለሁ። እንጦጦ ገብቼ ነበረ። 15 ቀን ተቀምጬ ለአንድ ወር ነበረ ንስሐን የተፈቀደልኝ። ከ15 ቀን በኋላ አልቻልኩኝም፣ በጣም ታመምኩኝ። እኔ ነርቦ በጣም ያመኝ ጀመረ እና ተነጋግረን የሚሆነውን ነገር አድርገን ከንስሐ አባታችን ጋር መሆን ያለበትን ሆኖ እኔ ወደ ቤቴ መጥቼ ንስሐዬን እንድጨርስ ተደርጓል። ስለዚህ ምናልባት አውቆ ሰይጣን ሊታገለኝ ነው ብዬ ነው የማምነው፣ ግን እንደማሸንፈው አውቃለሁ። ትላንት ማሸነፍ የሆነው እዚህ የደረስኩት እና እሱ ትንሽ ደስታዬን በጣም እንትን እንዳለል ሆኗል እንጂ እግዚአብሔር የተመሰገነ ይሁን። እሱ ነው ያለው ነገር። አሁን የምመኘው ምንድን ነው? ታክሜ ጤናዬ ተመልሶ ስራዬን እየሰራሁ የቤቱንም ዕዳ እንድከፍል የአንድ ዓመት ውል ነው የተዋዋልነው። ከአንድ ዓመት በኋላ እነሱ ውላቸውን አፍርሰው ሊመጡም ይችላሉ፣ ዕዳው እስካልተዘጋ ድረስ። ምንድን ነው ለአንድ ዓመት ነው። ከአንድ ዓመት በኋላ እነሱ ያንን እንትን የተባለውን ገንዘብ ከፍለውኝ ውላቸውን ማፍረስ ይችላሉ። ግን በዚህ በአንድ ዓመት ውስጥ ዕዳውን ከፍላለሁ ብዬ አስቤ ነበር። ለአንድ ዓመት የተዋዋልነው። ሌላው ወለድ በየወሩ የሚቆጠብ ብር አለ። ወደ 3,000 ብር ምናምን ይቆጠባል በየወሩ ወለድ እዳው እንዳለ ሆኖ። ስለዚህ ልጄን ወደ ዩኒቨርሲቲ ሄዶ ለእሱ የሚከፈለውን እየከፈልኩ እኔም የቤቴን ዕዳ ከፍላለሁ። ወደ ስራ ተመልሼ ወደ ስራ ለመመለስ ምናልባት ተቀጥሬ ወይ ምናምን ነው እንጂ አሁን ባለሁበት የራሴን ስራ ለመስራትም አልችልም። እውነት ለመናገር ያለው ነገር ቤቱም አንዳንድ ነገር ይቀረዋል። አሁን መብራቶች ምናምን ይቀሩታል። ስለዚህ እሱ ምንም ችግር የለው፣ ቅንጦት ነው የሚሆነው መብራት ምናምኑ። አሁን መጀመሪያ የማስበው ከስራዬ ከምናምን በፊት ጤናዬን ነው የማስበው። ለልጄ መኖር አለብኝ። እዚህ ምድር ላይ ማንም የለውም ልጄ ማንም። በዚህ አጋጣሚ ብዙዎች የአባቱን ቤተሰቦች ለምን አታስተዋውቂም በግል እየደወሉ የጠየቁኝን ነው ግልጽ እንዲሆንላቸው። የአባቱን ቤተሰቦች ለምን አታስተዋውቂውም እንደዚህ ምናምን ብለውኛል። ሞክሬያለሁ። ግን እዚህ አዲስ አበባ ያሉ ቤተሰቦች ከአያቱ ጋር ሊያገናኙን አልፈለጉ። አንድ ብቸኛ ልጁ ነው መኩሪያ፣ ለአባትየው መኩሪያ ተስፎ ይባላል። አቶ ተስፎ የብቸኛ ልጃቸው ነው እና ሀብት ንብረት አለ እዛ። ስለዚህ የሀብት ንብረቱ ጥያቄ እንዳይመጣባቸው ይሁን
አዲስ አበባ ውስጥ ነው? የት ነው?
ጎንደር። እዚያ አንድ አካባቢ ልጆች ነን። እንደ አጋጣሚ ሆኖ ጎንደር ነው እና አሉት ቤተሰቦች እዚህ አክስት ምናምን አሉት። እነሱን አፈላልጌ አግኝቻቸው ነበረ። ልጄን ሲያዩት ደስተኞች ናቸው። ግን ከመኩሪያ አባት ጋር ሊያገናኙኝ አልፈለጉም።
አሉ በህይወት የመኩሪያ አባት?
አሉ ብለውኛል። ግን በጣም ትልቅ ሰው እንደሆኑ ምናምን የልጃቸው ሀዘን እንደጎዳቸው መሞቱን አያውቁም እስካሁን 17 ዓመት ሆኖታል እንግዲህ መኩሪያ ከሞተ 17 ዓመት ሙሉ መሞቱን አያውቁም። ልጅ እንዳለውም አያውቁም አባትየው። እና እንወስድሻለን ብለው መጨረሻ ሲሄድ ምክንያት ነው የሚደረድሩልኝ። ይሄ በቃ የመጨረሻ አድርገው ሊያደርሱኝ አልፈለጉም።
የአባታቸው ስም ይታወቃል? የመኩሪያ አያት ስም ማለት ነው።
መኩሪያ ተስፉ ደምለው ይባላሉ።
ምናልባት ይህንን ፕሮግራም አይተው ቀጥታ እሳቸውን ማግኘት የሚችሉ ሰዎች ካሉ።
አዎ፣ ምንድነው ይሄ ቤሻንጉል አንድ የሚኖር ያጎቱ ልጅ ነበር እና የእሱን ስልክ ፈልጌ የእሱን ስልክ ማገኘሁኝ። ብዙ ሞክሬያለሁ። በእኔ ቤተሰቦች ተስፋ ቆርጫለሁ። እውነት ለመናገር ስለነሱ ማውራትም አልፈልግም። እዚህ ጋር ስለ ራሴ እንጂ ስለ ቤተሰብ ወቀሳም አልመጣም። እኔ እዚህ ምድር ላይ እግዚአብሔር አለኝ፣ ልጅ አለ፣ በቃ ሌላ ምንም የለኝም። እኔ እውነታው ምንም ማለት ነው። ምክንያቱ እኔ በቤተሰቦች በኩልም የሞትኩ ሰው ነኝ፣ አለቃ። እኔም ፋይሌን ዘግቻለሁ። ስለዚህ የሚኪን ቤተሰቦች ግን ያ ቤሻንጉል የሚኖረው የእሱን ስልክ አፈላልጌ ደወልኩለት እና ችግር የለም አዲስ አበባ ስመጣ አገኝሻለሁ፣ ይወስድሻለሁ እንዲህ ምናምን ብሎ ነበረ። ከዛ በኋላ ደግሞ የሱ ልጅ ስልክ አይሰራም፣ የሆነ ሰዓት ግርግር ነበረ፣ ብቻ ስልኩም እምቢ አለኝ። ይሄንን ደግሞ እኔ ፕሮግራሙ ከመቅረቤ በፊት ነው፣ የዛሬ ስንት ዓመት ነው ይሄንን ነገር የሞከርኩት። ይሄንን ማብራራልሽ ብዙዎች በግል እየደወሉ ሰላም ለምን የአባቱን ቤተሰቦች አትፈልጊም ለምን እንዲህ ምናምን እያሉ ስለነበረ ሞክሬያለሁ። እኔ ከእናንተ እርዳታ አልፈልግም፣ ምንም የምፈልገው ነገር የለኝም፣ ግን የአባቱ ቤተሰቦች ልጄ ይፈልጋል እና እዚህ ያለችውም ሁሌ እሺ ትለኛለች። በቃ እኔ ምንም ብያታለሁ። እንደውም አንድ ጊዜ ልጄ አሁን አድጓል፣ ከእናንተ ምንም አይፈልግም፣ ሀብት ንብረት ምንም አይፈልግም። ከዚህ በኋላ እናንተን የሚጠቅማችሁ እንጂ እናንተን የሚጎዳችሁ አይደለም ልጄ እና ለምን ብያለሁ። አሁን እንደውም በልማቱ ተነስተዋል አሉ። የቀበሌ ቤት ውስጥ ነበር የሚኖሩት። በልማቱ ተነስተዋል። የት እንደሄዱ አላውቅም።
ጎንደር ነው
እዚሁ የሚኖሩት እንጂ እዚህ የሚኖሩት ቤተሰቦች። ስለዚህ ልጄ አሁን ራሱ ሲችል በራሱ ፈልጎ ያገኛቸዋል ብዬ አስባለሁ። ግን በዚህ አጋጣሚ ጎንደር ነው ትክክለኛ ቦታውን አላውቅም፣ እውነታው ረስቼዋለሁ። ነግሮኝ ነበር መኩሪያ፣ ግን ረስቼዋለሁ። ጎንደር መኩሪያ ተስፉ፣ የእናቱ ስም እቴነሽ ትባላለች፣ የእናቱ ስም። ስለዚህ በሆነ አጋጣሚ የሚያዩ የሚያውቁ ከሆነ አባቱም ያሳዝኑኛል። ምክንያቱ 17 ዓመት ሙሉ ልጄ በሕይወት አለ ግን የት ነው ያለው እያሉ እያለቀሱ ነው የሚኖሩት።
እውነት ነው።
አንድ ልጃቸው ነው። የዛሬ ስንት ዓመት መጥተው በሬዲዮ አስፈልገውታል፣ ተናግሬያለሁ። ፕሮግራሙ ሬዲዮ ፕሮግራሙ ላይ መሰለኝ የተናገርኩት። በሬዲዮ መጥተው አስፈልገውታል። ከሀገሩ የወጣ ሽፍታ እንዳይገልብኝ ብለው ነው፣ እዛ ጸብ ስለነበራቸው አንድ ልጄን እንዳይገልብኝ ብለው ነው ወደዚህ ያሸሹት እንጂ ሀብታሞች ናቸው። በጣም ሀብታሞች፣ የግል ወፍጮ ምናምን ምናምን ያላቸው ሀብታሞች ናቸው። እና እዚህ ራሱ እያለ ብር ይልኩለት ነበር። ከዛ አድሬሱ ሲጠፋባቸው መጥተው አስፈልገውት ነበር እዚህ ራሱ። ይህንን ማን የነገረኝ? እዚህ አክስት ያለችው አክስቱ ናት የነገረች። እንደዚህ እንደዚህ እኮ አስፈልገውት ነበር። አይ በቃ እሱ ሞቷል፣ ግን ልጅ አለው ወይ አምሳያ ልጁ አለው እሱን ነው የሚመስል እና አገናኙኝ። እኔ ትራንስፖርትም አላችሁም እንዳልኳችሁ ነው። ሚዲያ ከመቅረቤ በፊት ሚኪ 6 ዓመት 7 ዓመት እያለ የ7 ዓመት የ6 ዓመት ልጅ ሆኖት፣ ስለዚህ እኔ የዛን ሰዓትም ኑሮዬን እየታገልኩ ስለነበረ ወስኜም ብቻ እንትን አላልኩኝም። በማስጠየቀው አስጠየቃቸው ነበር። በእርግጥ በህግም ቢሆን መብት ስለሆነ ይሄ እና እንደዛ ነው። ልጄ ማንም የለውም እውነት ለመናገር። አንዳንድ ጊዜ ምን አስባለሁ መስዬ፣ አገር ውስጥ ሆኖ ብቸኝነት ከሚሰማው እግዚአብሔር ብሎ ከሀገር ቢወጣልኝ ደስ ይለኛል። ልጄ እኔ ሞታለሁ ምናምን ምናምን ማለት አይደለም፣ ግን የሆነ ቀን እንኳን የሆነ ነገር በሆነበት ብቸኝነት እንዲሰማው አልፈልግም ልጄ።
አውደ ዓመት ነው እንግዲህ፣ ቤት ለምቦሳ ብለን ነው ቤትሽ የመጣ ነው። ደስ ብሎናል። ቢያንስ አርፈሽ በቤትሽ ሆነሽ እንዳልሽው ህመምሽንም ለማዳመጥ ቤቴ ብለሽ ማትሳቀቂበት ቦታ ላይ ሆነሽ ነው እንግዲህ ቤቴ ብለሽ ማትሳቀቂበት ማለት ቤቴ ብለሽ የምታርፊበት የራስሽ በሆነ እንዳልሽው የዘረዘርሻቸው ብዙ ነገሮች ይኖራሉ። ከዛ የከበደው የባሰውም ነገር ታልፏል አይደለም። ስለዚህ ደስታሽን ነው ማየት የምንፈልገው። የበዓልም አሁን ይሄ ብቸኝነቱ ልጅ የለም ለመጀመሪያ ጊዜ ላልሽውም የሸገር ኢንፎ ሚዲያ ተከታታዮች አብረውሽ እንዲያሳልፉ፣ አብረውሽ እንዳለሽ እንዲሰማሽ፣ ይሄ ሰው የለኝም የሚለው ስሜትም ውስጥሽ እንዳይሰማ፣ ምክንያቱም እንዳልሽው የቤት ኪራይ ክፈሉልኝ ብለሽ ስትመጪ ቤት ነው የገዙልሽ። በእውነት ለሸገር ኢንፎ ሚዲያ ተከታታዮች ቀና ልብ ላላቸው፣ ካላቸው ላይ ብቻ ሳይሆን ከሌላቸው ከጎደላቸው ላይ ሁሉ ቀንሰው ለሚደርሱ ለሁሉ በእውነት ልባዊ ምስጋናችንን አክብሮታችንን መግለጽ እወዳለሁ በመላው ተመልካቾች ስምና እንኳን አደረሳችሁም ለማለት እንወዳለን። እንግዲህ ቡናውም ዳቦውም ሁሉም ቀርቧል።
ላመስግናቸውና ለእኔ ማረፊያ እንዳዘጋጃችሁልኝ የዘላለም ማረፊያችሁን እግዚአብሔር ያዘጋጅ። የእግዚአብሔር የሰማዩ ይበልጥ የለ፣ የሰማዩን እግዚአብሔር ቤታችሁን ይስራ። የኔም ቤት ሰርታችሁልኛል። ለበረከት ያርግላችሁ፣ ለነፍስ ዋጋ ያድርግላችሁ። የእውነት እኔን እያንዳንዳችሁ እንኳን በገንዘብ ከጎደሏችሁ ላይ ለላካችሁ ቀርታችሁ ለእኔ የጸለያችሁ ራሱ እኔ እግዚአብሔርን እየጨቀጨቁት ነበረ። እኔን ሳይሆን እግዚአብሔርን ያሳረፋችሁት። ለምን ይሄ ያደረገልኝ አንድ ሺህ ነገር ኖሮ በቃ ሰልችቶኝ መኖር ሰልችቶኝ ይሄ ዱላው በዝቶብኝ ምናምን ምናምን በቃ ከእግዚአብሔር ጋር ሁሉ እንትን ገብቼ ነበረ። ለምን የቱ ጋ ነህ? ለምን አትመጣም? በእኔ ህይወት ለምን አትመጣም? እና ለምን ምናምን ብዬ ነበር። እና እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። የእውነት ኑሯችሁ አይደለም የእውነቴን ነው። እና ቃል የለኝም። በጣም ነው የማመሰግነው የሸገር ኢንፎ ሚዲያ ተከታታዮች፣ እግዚአብሔር ይስጥልኝ። የእውነት ኑሯችሁ አይደለም ከጎድላችሁ ላይ እያንዳንዳችሁ እስኪ ለአንድ ወር የቤት ኪራይ እኔ ልክፈል፣ አንዳችሁ ደግሞ እስኪ ሰላም በቃ በዚህ ለልጅሽ የሆነ አስቤዛ አድርጊ ብላችሁ እያንዳንዳችሁ ያደረጋችሁልኝ የጸለያችሁልኝ በጣም አመሰግናለሁ። አሁንም ትንሽ ጥሩ አይደለሁም፣ ጸልዩልኝ። ያው ብቸኝነቱም አለ፣ ትንሽ ጤናዬም አለ። ጸልዩልኝ። በቃ አይዞሽ እንድትሉኝ እፈልጋለሁ። ብቻ ጸልዩልኝ፣ ጸልዩልኝ፣ እንዲጸልዩልኝ ነው የምፈልገው። ትንሽ አሞኛል፣ ትንሽ አሞኛል እውነት ለመናገር በተለይ ይሄ ነርቦ በጣም እያስቸገረኝ ነው። ስተኛም ስቀመጥም ብቻ።
ሕክምና አልጀመርሽም?
መድኃኒት ነው ሰጡኝ። መድኃኒት የሚዋጥ መድኃኒትና የሚቀባ መድኃኒት ነው ሰጡኝ። ግማሽ ነው በዚህ በግራ በኩል በጣም ነው የሚደነዝዘኝ። ስተኛም ያቃጥለኛል፣ ጀርባዬን ይለበልበኛል። ቁጭ ስልም በጣም ያመኛል። ይሄ እንትኑ ቆይቷል። በፊትም ነግሬሻለሁ። ቆሜ ለ30 ደቂቃ እንኳ ሻወር መውሰድ ይከብደኝ ነበር በፊት ራሱ። አሁን ግን በይበልጥ እንደዚህ ቁጭ ብዬ ህመሜን ሳዳምጠው ሂጄ ሕክምናም ሳደርግ ምናምን የበለጠ በቃ ምን ችግሬ ምን እንደሆነ አውቄያለሁ። ስለዚህ እግዚአብሔር ማሪ ነው፣ እንደሚምረኝ አውቃለሁ። ትላንትና ከብዙ ደዌ በጣም እኔ አሁን ጤነኛ ነኝ እውነት ለመናገር ይሄ ትላንትና ያወራኋቸው እንደዚህ እኮ ነኝ፣ እንደዚህ ነው ልጄ፣ እንደዚህ ነው፣ እንደዚህ ነው ምናምን ብዬ አውርቻለሁ አይደለ? የለም እሱ እኔ ጋ አሁን እውነታው በጭራሽ የለም። እግዚአብሔር ከብዙ ደዌ ፈውሶ እዚህ አድርሶኛል። ትሞታለች አትኖርም ተብዬ ልጄ እንኳ ሰዎች ቤተሰቦች የያዙ ሲባሉ ማውራት አልፈልግም፣ ግን ይሁን ጤነኛና በሽተኛ ልጅ አንይዝም ተብዬ አውቃለሁ ልጄ ድርጅት እስኪገባ ድረስ። ስለዚህ እግዚአብሔር ከዛ ደዌ ፈውሶኝ ነው እዚህ የደረስኩት። እኔ ተፈውሻለሁ በእግዚአብሔር ብዬ ማመን ሰው ነኝ። ልጄም ጤነኛ ነው ብዬ ማመን ሰው ነኝ። ስለዚህ ከትልቁ ደዌ እግዚአብሔር ፈውሶኛል። ከዚህ ደግሞ ከቀላሉ ደግሞ እግዚአብሔር ለእኔ የማይፈውሰኝ ምክንያት አይኖርም። እኔ በእግዚአብሔር በጣም አምናለሁ። ስላመንኩም መሰለኝ ሁሉ ነገር ያለፍኩት ብዬሻለሁ። ከዚህ በፊት ቀበሌ ሲሄድ ሲሰለቸኝ ምን ሲለኝ ከስራ አስፈጻሚዎች ጋር እጣላለሁ። የመጨረሻ ሲሆንብኝ እጣላለሁ። ተጣልቼ ነው የምወጣው። ከዛ ሰላም ስራ አስፈጻሚ እኮ ተቀይሯል ሂጂ ምናምን ይሉኛል። አይ አልሄድም፣ የሆነ ሰው ነው ቤት ሰርቶ የሚሰጠኝ እኔ ብዬ አውቃለሁ። እና እግዚአብሔር ሁላቸውን አራርቶልኝ እጃቸውን አስነስቶልኝ ካላቸው ከሌላቸው ላይ አይዞሽ ብለውኝ እንደዚህ ያማረ ቤት ሰርተው የሰጡኝ እነሱ ናቸው።
በጣም በጣም።
ንጹህ የሆነ ቤት፣ እግዚአብሔር ተመሰገነ ይሁን። የእውነት ይሄን ማን አደረገልኝ? እግዚአብሔር ነው።
እና የመጀመሪያ ቀን እንዴት ነበረ?
የመጀመሪያ ቀን ተኛው፣ ተነሳው።
ተኛው ነው አልተኛው?
አይ ተኛው፣ ተነሳው። እንቅልፍ ሳይወስደኝ ተነሳው። ተነሳውና kitchen ገባው፣ አየው፣ ሽንት ቤት ገባው፣ አየው። ተከራይቼ መሰለኝ ደግሞ ይሄን ሁሉ ተከራይቼ መሰለኝ። ከዛ ተከራይቼ ደግሞ ይሄን ሁሉ እንዴት ነው ተከራይቼ? እና ሚኪ ከሄደ በኋላ ነው እንደውም እኔ ያመንኩት። ሚኪ 15 ቀን ተቀምጧል እዚህ ቤት እና እሱ ከሄደ በኋላ በቃ ብቻዬን ስኖር ምናምን ስኖር በቃ የኔ ቤት እንደሆነ፣ ከዛ የዓመት ግብር ተብሎ የዓመት ግብር ከፈልኩኝና
የጣራና ግድግዳ።
አዎ፣ አስራ ምናምን ሺህ ብር ነው እንግዲህ እሱ ስከፍል በቃ እርግጠኛ ሆንኩኝ።
እርግጠኛ
እና በየወሩ ደግሞ ከባንክ ይደወልልሻል። ይሄ ቁጠባ በየወሩ ሄደሽ ካልከፈልሽ ራሱ ይተላለፍና ቤቶች መጥተው ያሽጉታል ካስፈለገ ዕዳው እስካልዘጋሽ ድረስ። እና በየወሩ ከባንክ ሰላም አየላ ነይና ብር ክፈይ፣ የኮንዶሚኒየም ቁጠባ አልከፈልሽም። የኔ መሆኑን እያረጋገጥኩ ነው። ግን አሁንም ወጥቼ ውጭ ወጥቼ ወደ ቤት ስገባ በቃ አዲስ ነገር ነው የሚሆንብኝ።
ደስ ይልሻል።
አዎ በቃ እረፍት ነው የሚሰማኝ። አሁን ዛሬ በቃ ቤተክርስቲያን አርፍጄ ምናምን ነው የመጣሁት። መጥቼ እናንተ ከመምጣታችሁ በፊት ቡና አፍልቼ ምናምን በቃ ነው እንትን ያልኩ፣ ቡና ጠጥቼ እና መኝታ ቤት ሁኜ እረሳለሁ ይሄን ክፍሎች ምናምን።
በፊት አንድ ክፍል ስለነበር።
አንድ ክፍል ስለነበር እረሳለሁ። ረስቼ ከዛ ወይ ሽንት ቤት ወይ መታጠቢያ ቤት መሄድ ፈልጌ ውጭ ይመስለኛል። ከዛ ወይ ለካ እዚህ ነው ምናምን ብዬ እገባለሁኝ። እና ሁሌ ለእኔ አዲስ ነው የእውነት፣ በቃ አዲስ ህይወት ነው የሰጡኝ የሸገር ኢንፎ ሚዲያ ተከታታዮች። የእውነት ሁላቸውም አዲስ ነገር እግዚአብሔር በህይወታቸው ያድርግ። ማረፍ ያጡ ሰዎች እረፍት እግዚአብሔር ይስጣቸው። በብዙ የተጨነቁ ይኖራሉ። እያንዳንዳቸው እነሱም እግዚአብሔር ይድረስላቸው። ለእኔ በጭንቅ ሰዓት የኔ ደረሱልኝ። እንዳልኩሽ ነው፣ የኔ ምድርን ቤት ሰርተውልኛል። የዘላለም ቤታቸውን ደግሞ መድኃኒዓለም ይስራ።
አሜን አሜን አሜን።
ይሄን ነው የምለው። በጣም እግዚአብሔር ይመስገን። እንግዲህ
በጣም ደስ ብሎኛል በእውነት። እንኳን አደረሰሽ እንኳን አደረሳችሁ እንላለን። የሸገር ኢንፎ ሚዲያ ተከታታዮችንም በጣም ደስ ብሎናል። በዚህ ደረጃ ያው ችግሮች በህይወታችን ሁልጊዜም ይኖራሉ፣ መውደቅ መነሳቶች ይኖራሉ። ግን በአሁን ሰዓት አንገት ማስገቢያ ማግኘት ትልቅ ነገር ነው እና ይሄንን ደግሞ የሸገር ኢንፎ ሚዲያ ተከታታዮች ስላደረጉ ዛሬ የገና በዓል ልዩ ዝግጅታችንን እንግዲህ ልቧ ባረፈ በሰላም ቤት ውስጥ እያከበርን ነው የምንገኘው። እናንተም በያላችሁበት የልባችሁን መሻት ይሙላላችሁ። እንኳን አደረሳችሁ ማለት እንወዳለን። እንግዲህ ቡናም እየተፈላ ነው፣ ዳቦም ኬክም ሁሉም ሙሉ ነው።
እውነት ነው። ሚኪ ብቻ ነው የሌለው፣ ሚኪ ብቻ ነው የሌለው እንጂ ሁሉም አለ፣ ሁሉም አለ።
አይ ሚኪም እኮ በአሪፍ ውጤት እርግጠኛ ነበርሽ ውጤት እንደሚያመጣ?
አዎ፣ ከሚገርምሽ ውጤት ሳይመጣለት ነው የተናገርኩት እና ብዙዎች የመሰላቸው ውጤት መጥቶ የተናገርኩ ነው የመሰላቸው ሲደውሉልኝ የተደዋወልኳቸው ሰዎች ስላሉ፣ ከዛ ሄደ እንዴ ምናምን ይሉኛል። ከዛ ውጤት መጣ ብላችሁ አትጠይቁኝም እንዴ ይላሉ። አይ ያኔ እኮ ሄደ እርግጠኛ ነበርኩ ለካ ሳወራ
ውጤት እንደሚያመጣ እርግጠኛ ነኝ።
በጣም እርግጠኛ ነበርኩ። እኔ ምን አይነት ሰው መሰልኩሽ? በሆነ ነገር ልቤን አምነዋለሁ፣ እግዚአብሔርን ጠይቀዋለሁ። ከዛ ይሆንልኛል እውነታው። ምክንያቱ እስካሁን በህይወት የመኖሬ ስላመንኩ ነው እግዚአብሔርን። በቃ እግዚአብሔር ያኖረኛል። የዛሬ 18 ዓመት 17 ዓመት እኮ እስካሁን የማንደርስበት ሁኔታ ለአንድ ዓመት ይኖራሉ የማንባል ሰዎች ነበር። እኔ ግን ልጄ አድጎ የመጀመሪያ KG ሲገባ ልጄ ዩኒቨርሲቲ እንደሚገባ አውቅ ነበረ። አሁን የልጅ ልጅ ያለው ምናምን ብዬ አወራለሁ አይደል? የሚሆነውን ስለማቅ ነው። እኔ የሚሆነውን ስለማቅ ነው።
እግዚአብሔር ያድርግልሽ። እኛንም እድሜ ሰጥቶን ለማየት ያብቃን።
እንግዲህ እግዚአብሔር ያድርሰን እንጂ ደግሞ የሚኪ ምርቃትም ልትመጡ ትችላላችሁ። ይኸው እድሜና ጤና ከሰጠን የደረስን ሰዎች እግዚአብሔር ካደረሰን 5 ዓመት 4 ዓመት ቀላል ነገር ነች። አንድ ዓመቷም ይኸው እየሄደች ነው። በሚኪ ምርቃትም ልንገናኝ እንችላለን። ስለዚህ ሁሌ እኔ የማምነውን አምላክ በደንብ ነው የማምንበት፣ እንደሚያደርግልኝ መጠየቅ ብቻ ነው የሚጠበቅብኝ። እኔ እንደውም እስካሁን የዘገየው ሳልጠይቅ ዝም ብዬ እያለቀስኩ ነበር መሰለኝ። ሳልጠይቀው በትክክል ሄጄ የጠየቅኩት የመጨረሻ እስከ ዞና መድኃኒዓለም መሰለኝ።
እስከዛ ሁሉ ዓመት ግን ዝም ብዬ እያለቀስኩ ነበረ እና ጌታ ሆይ ወይ እንደ ሰው አኑረኝ ወይ ውሰደኝ ብዬ የዛን ቀን የጠየቁትን መልስ ነው መሰል የሰጠኝ። እና ሁላችሁም በምታምኑት እምነት ጠይቁ፣ ይደረግላችኋል፣ እመኑ፣
አንኳኩ ይከፈትላችኋል እንደሚለው ቃሉ።
ስለዚህ እግዚአብሔር ይመስገን እኔ ለእኔ ያደረገውን ለሁሉም ያድርግ። ዓለም ላይ ለሚያለቅሱ ሁሉ እግዚአብሔር እንባቸውን ያብስ። ብዙ የሚያለቅሱ ሰዎች አሉ፣ ብዙ የሚንገላቱ አሉ። ያው አሁን ደግሞ ሀገራችን ደግሞ ትንሽ ከባድ ነው።
የመሬት መንቀጥቀጡም እግዚአብሔር
የመሬት መንቀጥቀጡ ለልልልት ከእንቅልፍ እየተቀሰቀሰ ጅዋጅዌ ነው።
አሁን ደግሞ በጣም እየተከታተለ በቀንም
ያው እሱን ደግሞ ሁላችንም በምናምነው በእምነታችን ሁላችንም ወደ ፈጣሪያችን ልባችን ደንድኗል ብዬ ነው የማስበው እኔ። ይሄ ችግሩንም መከራውንም ሞቱንም ተለማምደ ነው ምንም ነገር አዲስ አይሆንብንም። አሁንም ደግሞ የመሬት መንቀጥቀጡንም ተላመድ ነው መሰል። የመጀመሪያው ቀን እኮ በቃ ህዝቡ
ሁላችንም ወጥተናል።
አሁን ግን ሰማሽው ስሜቱም አንቺ ጋር ነበር እንዲህ ምናምን ነው የምትባባዩ። ስለዚህ እንደሱ ከመቀለድ እግዚአብሔር ይሄን ያመጣ የራሱ ነገር አለው። እኛ በጣም ሁላችንም አስቸጋሪዎች ሆነናል በጣም። ስለዚህ ሁላችንም በየእምነታችን ወደ ፈጣሪያችን መጮህ አለብን እና ምንድነው ይሄ ብቻ ሀገራችን ብዙ ችግሮች አሉ። እግዚአብሔር የተሻለውን ነገር ያምጣ።
አሜን አሜን።
እሱን ነው የምንለው።
እሱን ነው ትልቁ ነገር።
በእኔ በግል ህይወት የተሻለውን ነገር ስላመጣ ለሀገራችንም ደግሞ ለሁላችን እያንዳንዳችን የተሻለውን ህይወት ቢያመጣ ደስ ይላል እና እንጸልይ ሁላችንም። ይሄን ነው የምለው።
በጣም ደስ ይላል። ትልቅ መልእክት ነው። የገና በዓልን እንግዲህ ባለታሪካችን ከነበረችው አብረናት ካነባ ነው ታሪኳ ፊልም ይወጣዋል፣ ብዙዎችን ያስተምራል ተብሎ እንግዲህ ፊልም እንዲሰራ ብዙዎች ጥረት እያደረጉ ነው። እሱም ይሳካል ብለን እናምናለን። በተከታታይ ጊዜ ተገናኝተናል። በመጀመሪያ በመጣችበትም ጊዜ እንግዲህ የቤት ኪራይ ውዝፍ ዕዳ እንዳለባት ገልጻ ነበረ። እግዚአብሔር ደግሞ የተሻለውን አድርጎ በእናንተ በውድ የሸገር ኢንፎ ሚዲያ ተከታታዮች አማካኝነት የቤት ባለቤት ሆና የገና በዓልን ይኸው ቡናውንም ሸተት እያደረግን የአውደ ዓመት ቡናን እየጠጣን አብረን እያከበርን ነውና እናንተም በያላችሁበት እንኳን አደረሳችሁ። መልካም አውደ ዓመት፣ መልካም በዓል ይሁንላችሁ ነው የምንለው። እንግዲህ እንዴት ነው ዘንድሮ ስንት ገባ ዶሮ አላልንም?
አዎ ይጠየቃል ብለሽ ነው? ይጠየቃል ብለሽ ነው?
አይጠይቅም አይደል?
ይኸው እናውራው ከተባለሽ እናውራው።
አይ ይቅር፣ እንደው ይቅር፣ ግድ የለም። በነገራችን ላይ በተለያየ ምክንያት እንደ ቀድሞ በደመቀ በተመቻቸ ሁኔታ ውስጥ ማክበር ያልቻሉ እጅግ በጣም ብዙ ወገኖቻችን አሉ። በችግር ውስጥ፣ በህመም ውስጥ፣ በእስር ላይ የሚገኙ ይኖራሉ እና እንግዲህ ሁሉንም ለታመሙ ምሕረትን፣ ድህነትን፣ ለታሰሩ መፈታትን፣ ለተቸገሩ መፍትሄን እግዚአብሔር እንዲሰጥ እንመኛለን። መልካም አውደ ዓመት በያሉበት በምንም አይነት ቦታ ላይ ቢሆኑ ዛሬ ላይ መድረስ ቀላል አይደለም።
እውነት ነው። ምሳሌ እኔ አሁን ዛሬ ላይ መድረስ ላልሽው የዛሬ ዓመት የነበርኩበትን ሳስብ በጣም የመረረ ነገር ውስጥ ነበርኩኝ። 4 ኪሎ ነበርኩኝ እና ምንድን ነው አስሬ ስራ ቦታዬ ሲፈርስ፣ አስሬ ፀሐይ ላይ ስቀመጥ፣ በዛው ሲያመኝ፣ ከዛ የቤት ኪራይ ሲመጣብኝ እሱ መክፈል ሲያቅተኝ፣ ለልጄ የምቋጠረው እንዳይጎልበት ስቸጋገር፣ ልጄ መቸገሬን እንዳያይ በጣም ስታገል፣ እየተቸገርን ልጄ መቸገሬን እንዲያይ አልፈልግም። ትላንትና እንደሚቋጠርለት መቋጠር አለብኝ። ለምን 12ን ይማር ስለነበረ አይምሮ ሌላ ነገር እንዳያስብና እንትን እንዳይል። የመጨረሻ ግን የሆነው የሁሉ ነገር አልቆ ወደ ቤት ስገባ ነው የመጨረሻ የነበረው የዛሬ ዓመት 2016። በየዓመቱ በእርግጥ የመጣሁባቸው መንገዶች ለእኔ ፈታኝ ናቸው። ከ15 ዓመቴ ጀምሮ ብዙ ነገሮችን አሳልፌያለሁ። በጣም ብዙ ነገሮችን አንዳንድ ጊዜ ሳላስበው ወደኋላ ተመልሼ ትናንትናዬን ሳስብ ለራሴ ራሴ አለቅሳለሁ። ለራሴ የእውነት አሁን በተለይ አሁን እዚህ ሁኔታ ውስጥ ሆኜ እያንዳንዱ ልጅነቴን፣ እያንዳንዱ ወጣትነቴን፣ እያንዳንዱ ያለፍኩትን ሳስብ ምን አይነት ሰው ነበርኩኝ? አይምሮ አይሰራም ነበረ። ሳላስብ ቀርቼ ነው ያለፍኩት ያን ሁሉ ነገር።
ይሄ ለራሴ የማይታለፉ ነገሮችን አልፌያለሁ። በጣም የማይታለፉ፣ በቃ የመጨረሻ ከባዶችን ነገር አልፌያለሁ። ግን የዛሬ ዓመት የነበርኩበት በጣም ከባድ ነበረ። ዛሬ ደግሞ እግዚአብሔር ይመስገን። ግን ዛሬ ደግሞ ብዙ መከራ ውስጥ ያሉ ሰዎች አሉ። ብዙ መከራ ውስጥ ለስሙ ስራ አላቸው፣ ግን ኑሯቸው የከበዳቸው ሰዎች አሉ። ለስሙ ቤት አላቸው፣ ግን ቤት ኪራይ የሚከፍሉት የላቸውም። እና ሁላችንም ችግር ውስጥ ነን። እንደ ኢትዮጵያ እግዚአብሔር ሁላችንም ችግር ውስጥ ያለን ሰዎችን ያስበን፣ እግዚአብሔር ይጎብኘን። ማለት ይሄ የከፋ ነገር ውስጥ ነን ሁላችንም፣ አላወራነውም ምናምን እንጂ እያንዳንዱ እኮ አሁን ባስ ሰልፍ ላይ ወይ ታክሲ ሰልፍ ላይ የሰውን ገጽታ ስታይ ሁሉም ሰው ችግር ውስጥ እንዳለ ትረጃለሽ። እኔ ተቸግሬ ስለማቅ፣ ተርቤ ስለማቅ ፊታቸውን አይቼ ራሱ ማን እንደተራበ አውቃለሁ። የእውነቴን ነው የምነግርሽ። ቦርሳ ይዘው የስራ ነገር ይዘው ሰልፍ ላይ እንዲህ ስታያቸው ማን ርቦት እንደሆነ ራሱ ነው ያውቃለሁ። እና የሆነ ሁላችንም ለምን ይሄ እንትንን ከመጠየቅ ምን ከመጠየቅ ፈጣሪያችንን ብንጠይቅ ሁላችን እንደዚህ የሆን ነው ወደ ፈጣሪያችን ስላልዞርን ነው ብዬ ነው የማምነው። እና እግዚአብሔር ከጉስቁልና ይጠብቀን። ወደ ቤቱ ሁላችንም እንሰብሰብ። ከባድ ነው የእውነት አይወራም እንጂ ብቻ በየጎዳናው ትንንሽ ልጆችን ታያለሽ። የእኔ ልጅ ቢሆን ኖሮስ ትላንትና እኔ እኮ በብዙ ነገር አልፌያለሁ። ጎዳና የማልወጣበት ምንም ምክንያት አልነበረም። ትላንትና አጋጣሚ ወደ መገናኛ ነበርኩኝና የሚታዘል ልጅ ልጅ አዝሎ አየሁኝ። ማለት ልጁ የሚታዘል ነው፣ ግን ልጅ አዝሏል። እና የመጨረሻ ነው በቃ ያለቀስኩት። ማለት የኔ ልጅነት የተነጠቀ ነው፣ የተነጠቀ ልጅነት ነው ያለኝ ብዬ አሰብኩኝና የእሱ ደግሞ ይብሳል የዛ ያየሁት ህፃን ልጅ። እና ከዛ ለሱ የሚበላ ነገር ትሰጫለሽ፣ ከዛ ደግሞ ልፍ ስትይ ታያለሽ፣ ለስንቱ ትሰጫለሽ። እና እንደ ሀገር መከራ ውስጥ ነን። እንግዲህ ከመከራ እግዚአብሔር ይጠብቀን።
እውነት ነው። ከመከራ እግዚአብሔር ያውጣን ይጠብቀን ነው የምንለው። እንግዲህ በአውደ ዓመት ወሬ እንዳናበዛባችሁ
የሰላም ነገር እንግዲህ
የገና በዓል ላይ ነው እንግዲህ በዓለ ልደቱ ላይ ነው የምንገኘው። ብዙዎች የኔ ገና ገና ነው ያሉ ይኖራሉና እንግዲህ በተለያየ ስሜት ውስጥም ብትሆኑ ዛሬ ላይ መድረስ ትልቅ ነገር ነውና እንኳን አደረሳችሁ እንላለን። ዳቦ ማን ሊቆርስ ነው? ሚኪ ቢኖር ጥሩ ነበር። ሆድ ሳስብስሽ ማለት ነው።
አይ አንቺ ደግሞ ነገር አትነካኪ። ሚኪ ከ7 ዓመቱ ጀምሮ ዳቦ ይቆርሳል። 15 ዓመት ሲሆነው ዶሮ ያርድ ነበረ። ከ15 ዓመት ጀምሮ ለምኛ አላሳርድም፣ እሱ ነው የሚያርደው። አሁን ግን እንግዲህ ካሜራማኑ ይቆርሳል። እንዴት ነው?
አይ ለቤቱ አሁን አባወራም እማወራም አንቺ ስለሆንሽ ታዲያ ግድ ነዋ።
አረ አልሽ
በገና በዓል ልዩ ዝግጅታችን ላይ ነው የምንገኘው። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ በሰላም አየለ ቤት ውስጥ ቤት ለምቦሳ ብለን መተን በዓልን እያከበርን ነው። የበዓል ማድመቂያ እንግዲህ ሁላችንም የኢትዮጵያውያን መገለጫ የሆነው የቡና ስነስርዓትና ዳቦ ትልቁን ስፍራ ይይዛል። ቡናውም ተፈልቷል፣ ዳቦውን ተቆርሶ ይኸው ቆንጆ ዳቦ እየበላን ነው። በያላችሁበት እናንተ መልካም በዓል እንዲሆንላችሁ እንመኛለን። ዛሬ ላይ ሰላም በዚህ መልኩ በዓልን ከኛ ጋር ከእናንተ ጋር እንድታሳልፍ ምክንያት የሆናችኋት እጅግ በጣም ብዙ ናችሁ። ሁላችሁንም እጅግ በጣም ከልብ ነው የምናመሰግነው። መልካም በዓል ይሆንላችሁም እንላለን። ደስታዋን እንግዲህ በተደጋጋሚም እየገለጸች ነው ሰላም። እንኳን አደረሳችሁ የምትያችሁ በተለይ ያሉ?
በተለይ እንኳን አደረሳችሁ በድጋሚ የሸገር ኢንፎ ሚዲያ ተከታታዮች ቤተሰቦች፣ ለእኔም ቤተሰብ የሆናችሁኝ፣ ለእኔም በጣም ቤተሰብ ስለሆኑኝ ብዙዎች ዶክተሮች ደውሉልኛል ስለ ጤናዬ እና ሁላችሁንም እንኳን አደረሳችሁ። በይበልጥ ደግሞ የማመሰግናት አንድ ሴት አለች። እሷም ማነች? ማህሌት ሲራክ፣ ይህን ሶፋ የሰጠች ልጅ እሷ ናት። አሁን በየወሩ የቁጠባ ሲመጣ እሷ ናት እየከፈለችልኝ ያለችው። ያው ስራም ስላልጀመርኩ እሷ ናት እየከፈለችልኝ ያለችው።
እሷ ከምትልክልኝ ደግሞ ለሚኪም የሻይ ምናምን እልካለሁ። ብቻ ያው ባይበቃም አዎ፣ እሷን እልካለሁ።
እናትነት።
እሷን በይበልጥ ስላልተወች፣ ሌሎቻችሁ ትታችሁኛል ማለት አይደለም፣ ግን ከ100 በላይ ሰዎች ስልክ ወስጃለሁ እንደ ቤተሰብ፣ ግን ለአንዳቸውም አልደወልኩኝም። ምክንያቱ እኔ አሁን ደውዬ እውነት ለመናገር ብዙ ችግርም ይሄ ቸግሮኛል ብዬ የምጠይቅ ሰውም አይደለሁም። ምን አይነት ሰው መሰልኩሽ? ርቦኝ እንኳ ከዚህ በፊት በህይወቴ ራቤን እንድታቂብኝ የማልፈልግ አይነት ሰው ነኝ። ግን ጎድቶኛል በህይወቴ። ይሄ አልሸነፍም፣ አልበገርም። ልብስ የቆሸሸው ከሆነ መጎሳቆሌን ሰው እንዲያይብኝ አልፈልግም። በተፈጥሮ ነው። እሱ ደግሞ በጣም ጠንካራ እንደሆነ አድርጎኛል። እና ብዙዎች ደውይልን እንደዋወላለን ምናምን ያሉኝ እህት ወንድሞቼ ነበሩ። ግን አንዳቸው ጋርም አልደወልኩም። እነሱም ያው ስራ ስለሚበዛባቸው አልደወሉልኝም። አልደወሉልኝም ማለት ደግሞ ከልባቸው ጠፋሁ ማለት አይደለም። ከብዙዎች ልብ እንዳልጠፋሁ አውቀዋለሁ ከሚደውሉልኝ ሰዎች። ስለዚህ ሁላችሁም የሸገር ኢንፎ ሚዲያ ተከታታዮች በድጋሚ እንኳን አደረሳችሁ። ዓለም ላይ ከኢትዮጵያ ውጭ ያላችሁ ደግሞ Happy New Year።
Happy New Year።
እንኳን ለአዲሱ ዓመት እንኳን አደረሳችሁ። አገር ውስጥ የተለያየ ቦታ ላላችሁ ደግሞ በድጋሚ በድጋሚ እንኳን አደረሳችሁ። ሰላም ናችሁ ወይ? ደህና ናችሁ ወይ? ቤተሰቦቼ፣ የክፉ ቀኖቼ አይዞሽ ያላችሁኝ፣ ከመድኃኒዓለም በታች እጃችሁን የዘረጋችሁልኝ፣ የደገፋችሁኝ፣ 5 10 ብላችሁ ያንሳል ይበዛል ብላችሁ የነሱ የእናንተስ አስተዋጽኦ ነው ዛሬ የቤት ባለቤት እንደሆነ ያደረገኝ። እግዚአብሔርን በበረከት ገብቶ እኔም ራሴን ላድንቅ፣ እኔም ልብ ያለኝ ሴት ስለሆንኩኝ ነው እውነታው ብዬዋለሁ። አንድ ነጠላ ጫማም አልገዛውኝም እንደተባለው። ስለዚህ እግዚአብሔር ስለፈቀደ ነው። እናንተም ከልባችሁ ስለጸለያችሁልኝ፣ ከልባችሁ ስላደረጋችሁልኝ፣ ያንዳንዳችሁ ከልባችሁ ስላደረጋችሁልኝ የተሻለ ነገር ላይ ውሏል ያደረጉልኝ ነገር።
ብዙዎችም ደስ ተሰኝተዋል።
በጣም በጣም ነው ደስ የተሰኙት። መጣው ቤት ገዛው ስላቸው ራሱ ያላለቀውን እንኳ ሲያዩ ቢሆንስ እንኳን እዚህ ላይ ያደረግሽው ጎበዝ፣ ባያልቅስ እንጨርስልሻለን ብለው ይኸው ጨርሰውልኛል። ስለዚህ እነሱን እንኳን አደረሳችሁ በጣም አመሰግናለሁ እላለሁ። ይኸው በድጋሚ ድጋሚ የማመሰግነው እንግዲህ አመስግኜ ስለማይገልጽልኝ ነው።
ሁሉንም ትንሹንም ትልቁንም።
አዎ፣ ሌላው እንዳልኳችሁ በግል የማመሰግናት ማህሌት ሲራክ በየቀኑ ነው የምትደውልልኝ። ስለ ጤናዬ ትጨነቃለች፣ ስለ ጤናዬ ትመክረኛለች። እንደዚህ ተንቀሳቀሽ አትቀመጪ፣ እንደዚህ ነርቮንም ቁጭ ስትይ አንቺ ጥሩ አይደለም፣ በቃ ፍልውሃ ሂጅበት፣ እንደዚህ አድርጊ፣ እንደዚህ በይ። ሳይመቻት እንኳ ሲቀር ድምፅ record ታደርግልኛለች። በቃ እንደ ታላቅ እህቷ ነው። ገና ልጅ ነች እሷ፣ እንደውም የስንተኛ ታናሽ ነው የምትሆነው እና እንደ ታናሽ እህት ሳይሆን እንደ ታላቅ እህት እሷ ከጎኔ በቃ አይዞሽ ሰላም፣ የትናንትናው ቀንም አልፏል አይደለ፣ እንደዚህ ሆኗል አይደለ። አሁን እንደውም ለምስጋና መሲ ጋ ልንቀርብ ነው፣ መሲ ልትመጣ ነው ቤቴ ስላት፣ እስኪ ደጋግ ሰዎችም እኮ እንደው እንዲህ እንዲህ ያለ ችግር ብለሽ አውሪ፣ በብዙ ነገር busy የሆኑ ሰዎች ረሱሽ ማለት አይደለም፣ በጭራሽ ከልባችን ውስጥ ማጠፊ ሴት ነሽ አንቺ የምትለኝ በብዙ የምታበረታኝ እሷን በግል በጣም ነው የማመሰግናት። ፊልሙንም ደግሞ ትሰራዋለች እንደ እግዚአብሔር ፍቃድ፣ ምንም አይነት ወጪ ይውጣበት እሰራዋለሁ እኔ ብላለች እና እሷን በግል አመሰግናለሁ። እግዚአብሔር ይጠብቃችሁ የሸገር ኢንፎ ሚዲያ ተከታታዮች። የእውነት በጣም ቃል የለኝም፣ ደግሜ ደግሜ እንዳይሆንብኝ እንጂ ለእኔ እንደደረሳችሁልኝ መድኃኒዓለም ይድረስላችሁ። ሁላችንም እያንዳንዳችን ይለያይ እንጂ ችግራችን ብዙ ችግር አለብን። ስለሚለያይ ይዘቱ ምናምን ስለሚለያይ እንጂ የሞላለት ሰው የለም ዓለም ላይ። አንዱ በገንዘብ ይቸግራል፣ አንዱ በጤና። እኔ አሁን ስለ ጤና አንድ ቀን ጠይቄ እግዚአብሔርን አላውቅም እውነት ለመናገር ከዚህ በፊትም ብየዋለሁ። ስለ ልጄ ሳስብ ብቻ ነው ልቤን የሚያመኝ። በቀልን እንኳን አስቤ የማውቀው እነዛን ሰዎች ልጅሽ እንዲህ ነው ስባል ነው ያሰብኩት። እና ስለ ጤና አንድ ቀን ፈጣሪን ጠይቄው አላውቅም። ዳግማዊ ምኒልክ 6 ወር ስተኛ ጌታ ሆይ ለምን እንዲያደረክኝም አላልኩት። ለካ ለጤና የሚለመን ነበረ። በሽተኛ ነኝ እኮ አውቃለሁኝ፣ ግን ህመሜን አንድ ቀንም አስቤው አላውቅም። እግዚአብሔርም እንደታመምኩ አድርጎኝ አያውቅም። እና የጤና ችግር ያለባችሁ ሰዎች እግዚአብሔር ይማራችሁ። በብዙ የምትጨነቁ ሰዎች እግዚአብሔር ጭንቀታችሁን እግዚአብሔር ይሸከምላችሁ። እግዚአብሔር የሚሸከም አምላክ ነው እና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። የዛሬ ዓመት ከነበርኩበት ሁኔታ ዛሬ እዚህ ሁኔታ ላይ እግዚአብሔር ስላስቀመጠኝ እናንተን አስነስቶልኝ በጣም ነው የማመሰግነው የእውነት። እና አሁንም ወደ ጤናዬ ተመልሼ እድሜ ልኬ መቀመጥ የማልወድ ሴት ነኝ። መቀመጤም ይሆናልም እንዲህ ህመሜን እንዳዳምጥ ያደረገኝ። ወደ ስራ ብመለስ ስራ ብሰራ ደስ ይለኛል። ስለዚህ ጸልዩልኝ፣ ያው አይዞሽ በሉኝ ብቻ ጸልዩልኝ። ትንሽ አሞኛል። እሱን ያው መናገር ስላለብኝ ነው ህመሜን፣ እንደዛ ነው። ከዛ በተረፈ በጣም አመሰግናለሁ። ቡናው ይቀዳ።
እንግዲህ በሸገር ኢንፎ ሚዲያ ተከታታዮች ስም መልካም በዓል፣ እንኳን ደስ አለሽ።
አመሰግናለሁ።
እንኳን ለዚያ በቃሽ።
ኬክ ተሸክመሽ ነው የመጣሽው ደግሞ።
አይ ተሸክመሽ የሚባል አይደለም። አሁን ይሄ
ቢሆንስ እንኳን አደረሰሽ ራሱ አንድ ነገር ነው።
እውነት ነው፣ እውነት ነው። መልካም በዓል። ውድ የሸገር ኢንፎ ሚዲያ ተከታታዮች የ2017 የገና በዓል ልዩ ዝግጅታችንን በሰላም አየለ መኖሪያ ቤት ውስጥ ነው ያከበርነው፣ አብረን ቆይታ ያደረግነው። ሰላም እጅግ ደስታ በተሞላበት ሁኔታ የቤት ባለቤት ሆና በገና በዓል ለመገናኘት ቀጠሮ ይዘን እኛም እግዚአብሔር ፈቅዶልን እንግዲህ ቤት ለምቦሳ ብለን ከቤቷ ተገኝተን ነው ይህንን ልዩ ዝግጅት እያቀረብንላችሁ። በያላችሁበት ሆናችሁ ከሸገር ኢንፎ ጋር አብራችሁ ለቆያችሁ ልባዊ ምስጋናችን ይድረሳችሁ እንላለን። በመላው ዓለም ለምትገኙ ኢትዮጵያውያን፣ ኤርትራውያን ለሸገር ኢንፎ ሚዲያ ተከታታዮች በሞላ መልካም በዓል ይሆንላችሁ እያልን ፕሮግራማችንን እዚህ ላይ እናበቃለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።